ድምቀቶች ዛሬ ድምቅ ብለው መጥተዋል። እንግዲህ ሀይሚና ብሩኬ አለን አለን አላችሁ ወይ እያሉን ነው። አለን እኛም እናንተን በርበሩን እያየን እየጠበቀን ነው። የምሬን በጣም አምሮባችኋል። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ቤተሰብ ሆኑ። እንግዲህ ዛሬ ጨረቃዎች የሚዲያው ድምቀቶች ሀይሚ ቡራ ከች ከች ብለዋል ማለት ነው እና አቤት ውበት! ውበታቸው ቀን በቀን እኮ እየጨመረ እያንጸባረቀ መጣ እናንተ። እና እንግዲህ ዛሬ ያው በአዲስ ነገር ተከስተዋል። ከትናንቱ ግርግር በኋላ ትናንትና ሀይሚ አስበርግጋን ነበረ። እኔ ደግሞ ያሰብኩት ምን እንደሆን ታውቃላችሁ እንዴ? ጋሽዬ ብሩኬን የመሰለ የብረት መዝጊያ ምንድን ነው የብረት መዝጊያ አማች እያለ ሀይሚን ለሌላ ሊድራት ነው እንዴ ብዬ ግራ ገብቶኝ ስጨነቅ ስጨነቅ ውዬ ማታ ሲመጣ ቪዲዮ እርፍ አልኩኝ ማለት ነው። የምሬን እኮ ነው። ብሩኬን የመሰለ ሸበላ ከየት ይገኛል? ብሩኬን የመሰለ አማች ትቶ ጋሺ ሀይሚን ለሌላ ከዳራት በጣም ከባድ ነው። የሚያኮራ ጀግና የሆነ ባል ነው ያላት ሀይሚና ሌላ ሰው አያስፈልጋትም። ግን ምን ዋጋ አለው? Prank አድርጋናለች እንዳለ ሁሉ ነው prank ያደረገች ብሩኬንም እኛንም ጠቅላላ prank ነው ያደረገችው ሀይሚ ማለት ነው። የምር ግን እኔ ማለት የጠበቅኩት የምር በቃ ጋሽዬ በስትክክል ለሌላ ሰው ሊድራት ብሩኬ አያስፈልግም ያለ ነው የመሰለኝ። ግን ጋሽዬ እንደዛ የሚልበት አንደበት የለውም። ብሩኬን በጣም ነው የሚወደው፣ በስስት ነው የሚያየው። እንዴ እውነቴን ነው። እና ውዶችዬ እኔ የጠበቅኩት አሉ ደግሞ እኔ የጠበቅኩት ብሩኬ በቃ አንቺ የኔ ነሽ ለሌላ ልትሆኝ አትችይም ይላል ብዬ ነበረ። ዛሬም ፍቅሩን አልገለጸላትም እያሉ ነበረና ፍቅር የሚገለጸው አንድ ጊዜ ብቻ ነው እንዴ! ፍቅር አንዴ ልብ የሚሰጠው ለአንድ ሰው አንድ ጊዜ ብቻ ነው። ብሩኬ ስንቴ ነው ልቡን የሚሰጣት ለሀይሚ? ስንቴ ነው ፍቅሩን የሚገልጽላት? ይሄ ቪዲዮ እኮ ደግሞ እንደወረደ ልክ እንደ እንዴት ነው እንደ ወራጅ ውሃ እንደወረደ አይደለም ከኛ ጋር የሚደርሰው እኮ ስንት ነገር ተቀበጣጥሮ ይሆናል በዚህ ውስጥ ማለት ነው። ብሩኬ አሁን ትናንትና እንዴት እንደዚህ ያደርጋል ጋሽዬ? እኔ አንቺ ባለቤት እያለሁ እንዴት ነው ለሌላ ሽማግሌ ተቀብሎ ለሌላ የሚድርሽ ብሎ ስንት ነገር አውርቶ ሊሆን ይችላል እኮ። ግን edit ሲደረግ cut የሚባል ነገር አለ። Cut የሚባል ነገር አታውቁም እንዴ? Cut ይደረጋል ምናምን፣ ከዛ አንኳር አንኳሮቹ ይወጣሉ። ለምን እዛ ውስጥ ደግሞ ያ ነገር የሚወጣ ለምን እንደሆነ ታውቃላችሁ? ፍቅራችሁ ይፋ ስላልሆነ ስለ ሚዲያ ላይ ስላላወጡት ብሩኬ ብዙ ነገር ቢናገርም ከእኛ ጋር አይደርስም። ገባችሁ አይደለ? ለምን ፍቅራቸው ይፋ ቢሆን ኑሮ ብሩኬ የተናገራት እያንዳንዷ ትመጣ ነበር ትናንትናው ቪዲዮ ላይ። ግን ስላልሆነ ድብቅ ስለሆነ በቃ የተናገረውንም እድሜ ለቤኪ ቤኪ ቁርጥ ያደርጋትና አንዳንድ ነገሮችን ይዞ ይመጣል ማለት ነው። እና ቪዲዮ እንደተቀረጸ ወደኛ ሊመጣ አይችልም ልላችሁ ፈልጌ ነው። ለምን እኔ አንቺ የኔ ነሽ ለምን አላላትም ብላችሁ በጣም ተበሳጭታችሁ ተናዳችሁ፣ እናንተ ሁሌ ትበሳጫላችሁ። ሀይሚና ብሩኬ እንደሆን ፍቅራቸውን እንዲህ እያጣጣሙት ነው በውስጥ አታዩም እንዴ? ከሀይሚ ላይ ያለ ደስታ ተመልከቱት እስኪ እንዴት ነው የምታንጸባርቀው? ያ ማለት እኮ ውስጣቸው በፍቅር ስለተሞላ ነው። ውስጣቸው ላይ ፍቅር አለ። ገብቷቸዋል። ፍቅር አለ ስላችሁ ፍቅርማ አለ ሁሌ እኮ ስላችሁ ውስጥ ለውስጥ በቃ እነሱ ጨርሰዋል፣ ተነጋግረዋል ነው። እና እንደ አዲስ ሁሌ እያመጣችሁ የምታወሩት ነገር በጣም ነው የሚገርመው። ለምን እንደዛ አላላትም? ለምን አንቺ የኔ ነሽ ብሎ ቃሉን አልነገራትም? ሀይሚ ደግሞ በቃ ትፈልጋለች አሁን ላይ ሁሉም ነገር በጣም በቃ የሌለ ታሪክ እያወራችሁ ነበረ። የሌለ ታሪክ አታውሩ እናቴ፣ እነሱ ፍቅራቸውን ይቅጩበት።